ሰላም ጤና ይስጥልን ውድ ተከታታዮቻችን፣ በድጋሚ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቱብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ like እያደረጋችሁ መጀመራችሁን አስታውሱ። ቀደም ሲል የጋብሪኤል ማርቲኔሊን ጉዳይ በተመለከተ ለምንድን ነው ተጫዋቹ ብቃቱ የወረደው? አርሰናልስ በዚህ ተጫዋች ጉዳይ ላይ ቀጣይ ምን አይነት ነገሮችን ሊያደርግ ይችላል ከሚለው ጋር አያይዘን ወደ እናንተ ያደረስነው ፕሮግራም ነበረ። በዚህኛው የፕሮግራማችን ክፍል ደግሞ አንድሬ ኦናናንና ማንቸስተር ዩናይትድን የምንመለከት ይሆናል። አንድሬ ኦናና በስተመጨረሻም ብዙ እየተባለበት ከሚገኘው፣ ብዙ እየተሰደበ ከሚገኝበት ክለብ ጋር ሊለያይ ተቃርቧል። ትራብዞን ስፖር ተጫዋቹን ለማስፈረም በውሰት ውል ማለት ነው እንቅስቃሴዎችን ሲያደርግ ነበር። ከዛ በኋላ የሚጠበቀው ተጫዋቹ ያንን የዝውውር ጥያቄ accept አድርጎ ወደዛ ለመሄድ ፈቃደኛ ይሆናል ወይ የሚሉ ነበሩ ትክክለኛ ጥያቄዎች የነበሩት። በስተመጨረሻም ዛሬ ከምሽት በኋላ በወጡ መረጃዎች መሰረት የተጫዋቹን ጉዳይ በተመለከተ ተጫዋቹ ወደዛ ለመሄድ ከስምምነት ላይ መድረሱ ነው እየተነገረ የሚገኘው። በሁለቱም ክለቦች መካከል ስምምነት ላይ ተደርሷል። ማንቸስተር ዩናይትድም ያንን የውሰት ጥያቄ accept ማድረጉ ነው እየተነገረ ያለው። ከዚህም በተጨማሪ ተጫዋቹ የቱርኩን ክለብ እስከዚህኛው የውድድር ዓመት ማብቂያ ድረስ የሚቀላቀል ነው የሚሆነው። በቋሚነት የመግዛት አማራጭ የለም። ሙሉ በሙሉ የውሰት ውል ነው። ከውሰት ውሉ ማብቂያ በኋላ ተጫዋቹ ወደ ማንቸስተር ዩናይትድ ሊመለስ ይችላል። ነገር ግን ተጫዋቹ ከዚህ ክለብ ጋር ሲለያይ እንደው በውሰት ውል ይሁን እንጂ ብዙ ምክንያቶች አሉ ተጫዋቹ ከማንቸስተር ዩናይትድ ጋር እንዲለያይ ያደረጉት ምክንያቶች እና ደግሞ ከዚህ በኋላም በቋሚነት ከክለቡ ጋር ሊለያይ የሚችልበት እድል አለ። እናም ኦናና ከፍተኛ ደሞዝ እንደሚከፈለው ነው እየተነገረ የሚገኘው። ከዚህ በተጨማሪ እንደዚሁ የቱርኩ ክለብ ትራብዞን ስፖር በውሰት ቆይታው የአንድሬ ኦናናን ሙሉ የደሞዝ ክፍያ እንደሚሸፍን ተገልጿል። ደሞዙ በጣም ከፍተኛ ነው። በማንቸስተር ዩናይትድ ቤት 110 ሺህ ፓውንድ ሳምንታዊ ደሞዝ ነበር የሚከፈለው። አሁን ከዛ ከፍ ያለ ክፍያን የሚያገኝ ይሆናል። አሁን ማንቸስተር ዩናይትድ በዚህ በክረምቱ የተጫዋቾች የዝውውር መስኮት ሴኒ ላመንስን አስፈርሟል ከሮያል አንትወርፕ። ምናልባት ደግሞ ይሄ ከሁለት አንዳቸውን ከዛ ክለብ ሊለቁ እንደሚችሉ ፍንጭ የሰጠ ጉዳይ ነበረ። በስተመጨረሻም የኦናና ከማንቸስተር ዩናይትድ ጋር የመለያየት ጉዳይ በመጨረሻም እርግጥ ሆኗል። እንግዲህ የሰኒ ላመንስ ወደዚህ ክለብ መምጣት ያውም በመጨረሻው የዝውውር ቀን ነው ወደ ማንቸስተር ዩናይትድ የመጣው። ኤሚሊያኖ ማርቲኔዝን ለማስፈረም ማንቸስተር ዩናይትዶች ከፍተኛ ጥረት እያደረጉ ነበረ። እሱም ሳይሳካ ቢቀርም ላመንስን ግን ወደ ክለባቸው አምጥተዋል። ኦናና የማንቸስተር ዩናይትድ የ pre-season tour ወይም ደግሞ የክለቡ የቅድመ ውድድር ዘመን ዝግጅት ጊዜ አምልጦት ነበረ በ hamstring ጉዳት ምክንያት። ከዛ በኋላ ተጫዋቹ እንደዚሁ በካራባኦ ካፑ ጨዋታ ላይ ከግሪምስቢ ጋር በተደረገው ጨዋታ እንደዚሁ በዛ ጨዋታ ላይ ተሰልፎ ወደ ሜዳ ገብቷል። አንደኛው ግብ በተለይ ሲቆጠር የተጫዋቹ የ positioning ስህተት እንደ ትልቅ ምክንያት ተደርጎ ሲነሳ ነበር። በስተመጨረሻም 13 የመለያ ምቶች ሲመቱ አንዱን አድኗል። ነገር ግን ማንቸስተር ዩናይትድን እንዳይሸነፍ ማድረግ አልቻለም። ከዚህም በተጨማሪ እንደዚሁ በፕሪሚየር ሊግ ጨዋታዎች ላይ ተጫዋቹ ወደ ሜዳ ገብቶ ሲሰለፍ አልተመለከትንም። ይሄ ደግሞ አሰልጣኙ ሁበን አሞሪም በተጫዋቹ ላይ ያለውን ሀሳብ በደንብ በግልጽ ያሳየም ጉዳይ ይመስላል። ይህ የ29 ዓመቱ ግብ ጠባቂ በ2023 ነበረ ከኢንተር ሚላን በ51 ሚሊዮን ዩሮ የመነሻ ዋጋና በ4 ሚሊዮን ዩሮ add-ons ወይም ደግሞ የተጨማሪ ክፍያ በአጠቃላይ በ55 ሚሊዮን ዩሮ ማንቸስተር ዩናይትድን የተቀላቀለው፣ እስከ 2028 ድረስ ኮንትራቱንም ጭምር የፈረመው። ኦናና ሲመጣ የዴቪድ ዴሂያ ምትክ እንዲሆን ተብሎ ነበረ ወደ ማንቸስተር ዩናይትድ የመጣው። ዴቪድ ዴሂያ የሚገባውን ሽኝት ሳይደረግለት በተለይ የዩናይትድ ደጋፊዎች ብዙ ቅሬታ ያቀርቡ ነበር በዚህ ጉዳይ ላይ፣ ተጫዋቹ ተገቢ ሽኝት አልተደረገለትም። ዩናይትድን ከ10 ዓመታት በላይ በግብ ጠባቂነት ያገለገለ ግብ ጠባቂ እንደመሆኑ መጠን የዛኑ ያክል ግን ደግሞ respect ክብር አልተሰጠውም የሚሉ በጣም ብዙ ጥያቄዎች ነበሩ።
ተጫዋቹ ወደ ማንቸስተር ዩናይትድ ሲመጣ አንደኛው ነገር በእግሩ መጫወት የሚችል ግብ ጠባቂ ስለሆነ አሰልጣኝ ኤሪክ ቴንሃግም ያንን ምክንያት በማድረግ ነበር ተጫዋቹ ወደ ክለቡ እንዲመጣ ያደረጉት። ተጫዋቹ በመጣበት የውድድር ዓመት 13 clean sheet ኦችን አስመዝግቧል። ኤፍኤ ካፕን ከማንቸስተር ዩናይትድ ጋር አሸንፏል። ነገር ግን በ102 በማንቸስተር ዩናይትድ ባደረጋቸው ጨዋታዎች 18 clean sheet ኦችን ብቻ ነው ማስመዝገብ የቻለው፣ ወይም በ18 ጨዋታዎች ላይ ብቻ ነው ግብ ሳይቆጠርበት መውጣት የቻለው። ይሄ ማለት እንግዲህ በአብዛኞቹ ጨዋታዎች ላይ ግብ ሲቆጠርበት ነበር። Almost 84 የሚሆኑ ጨዋታዎች ላይ ግብ ተቆጥሮበት ነበር ማለት ነው። እና ግን ትክክለኛው ምክንያት ምንድን ነው? ማንቸስተር ዩናይትድ ኦናናን ለመልቀቅ የፈለገበት ምክንያት ወይ ተጫዋቹ ከክለቡ እንዲወጣ የፈለገበት ምክንያት ምንድን ነው የሚለውን እስቲ በዚህ ፕሮግራም ላይ እናየዋለን። ማንቸስተር ዩናይትድ በተለይም የክረምቱ የዝውውር መስኮት ሲከፈት ግብ ጠባቂ የማስፈረም ምንም አይነት ፍላጎት ወይም ደግሞ ሀሳብ አልነበረውም መጀመሪያ ላይ፣ pre-season ኑም እንደተጀመረም ቢሆን። በኋላ ግን ተጫዋቹ hamstring ጉዳት እንዳጋጠመው ተነገረ። ከዛም በኋላ በዚህ በ hamstring ጉዳት ምክንያት ለተወሰኑ ጊዜያት በማገገም ሂደት ላይ ወይም ደግሞ በማገገም ቆይታ ላይ ነበር የነበረው። ሁበን አሞሪም እንግዲህ በፕሪሚየር ሊግ ተከታታይ ጨዋታዎች ላይ አልታይ ባይንዲርን ነው ሲጠቀም የነበረው። ቅድም እንዳልኩት በካራባኦ ካፕ ላይ ነው ኦናና ሲጫወት የተመለከትነው። በአርሰናሉ ጨዋታ ላይ እንደውም ሙሉ በሙሉ ከ squad ኡ ወይም ከስብስቡ ውጪ ነበር እና ጋዜጠኞች ልክ ከዚህ ከጨዋታው መጠናቀቅም በኋላም ቢሆን ጥያቄዎች ነበሯቸው። ጨዋታውም ሊጀመር ሲል ለምንድን ነው አንድሬ ኦናና ከስብስቡ ውጭ የሆነው? Fit አይደለም፣ ለጨዋታው ዝግጁ አይደለም፣ በአካል ብቃት ረገድ ምንድን ነው ምክንያቱ የሚል ጥያቄ ነበረ የቀረበለት አሰልጣኙ ሁበን አሞሪም። በዛ ጨዋታ ላይ ቶም ሂተን ነው እንደውም ተጠባባቂ ወንበር ላይ የነበረው። ታዲያ በዚህ ጨዋታ ላይ ለምንድን ነው ያልተሰለፈው የሚል ጥያቄ ሲቀርብለት አሞሪም ተጫዋቹን ያላሰለፍኩት በ fitness ጉዳይ ወይም ለጨዋታው ብቁ ሳይሆን ቀርቶ አይደለም። በዚህ ጨዋታ ላይ ተጫዋቹን ያላሰለፍኩበት ምክንያት technical ውሳኔ ነው የሚል ሀሳብ ነበር የሰጠው። ይሄ technical ውሳኔ ነው የሚለው ጉዳይ በተጫዋቹ አንዳች ደስተኛ ያልሆነበት ነገር አሰልጣኙ እንዳለ በደንብ ቁልጭ አድርጎ የሚያሳይ ነበር እና ተጫዋቹን ወደ ሜዳ እንዲገባ ያላደረግነው በ technical ጉዳይ ነው። ከዚህ በኋላ ግን አንዳንድ ውሳኔዎች ሊኖሩ ይችላሉ የሚል ሀሳብ በዚህ አሰልጣኝ በኩል ተሰጥቷል። በፕሪሚየር ሊግ ጨዋታዎች ላይ ዩናይትድ በርንሌይንም ሲገጥም እንደተመለከትነው፣ ከበርንሌውም ጨዋታ በፊት ከፉልሃም ጋር በተደረገውም ጨዋታ ላይ እንዳየነው አንድሬ ኦናና ወደ starting lineup ወይም ደግሞ ወደ best 11 ኑ መጥቶ ሲጫወት አላየነውም። በሶስቱም ተከታታይ ጨዋታዎች ላይ የቱርካዊ ግብ ጠባቂ አልታይ ባይንዲር ነው ገብቶ ሲጀመር የተመለከትነው። ግን እንዳለመታደል ሆኖ በሶስቱም ጨዋታ ላይ ማንቸስተር ዩናይትድ ግብ ተቆጥሮበታል። በመጀመሪያው ጨዋታ አንድ ጎል፣ በሁለተኛውም ጨዋታ አንድ ጎል፣ በሶስተኛው ጨዋታ ደግሞ ሁለት ጎል፣ በአጠቃላይ አራት ግቦች ማንቸስተር ዩናይትድ ተቆጥሮበታል። አሁን አልታይ ባይንዲር በባለፈው ዓመት ለመጨረሻ ጊዜ ፕሪሚየር ሊግ ላይ የተጫወተው ከአስተን ቪላ ጋር በተደረገው የፕሪሚየር ሊጉ የመዝጊያ ጨዋታ ነበር። ቶም ሂተን ተጠባባቂ ወንበር ላይ ነበር። አንድሬ ኦናና ደግሞ እንደዚሁ ከስብስቡ ውጪ ነበር። የዩሮፓ ሊጉ የፍጻሜ ጨዋታ እንደ አንድ ምክንያት ተደርጎ ይጠቀሳል። በተለይ የዩሮፓ ሊጉ የፍጻሜ ጨዋታ ላይ ጥሩ ብቃት አልነበራቸውም ተብለው ከታሙ ተጫዋቾች መካከል አንደኛው አንድሬ ኦናና ነው። ታዲያ ኦናና ወደ ካሪንግተን ሲመለስ አዲስ ኮንትራት ወይም አዲስ ውል እንዲሰጡት ይፈልግ ነበር። ምክንያቱም ተጫዋቹ እንግዲህ በማንቸስተር ዩናይትድ መቆየት በደንብ ራሱን ማሳየትም ጭምር ይፈልግ ነበር። ማንቸስተር ዩናይትድ ደግሞ እሱን የመሸጥ ወይም ደግሞ ለሌላ ክለብ እንዲዘዋወር የማድረግ ምንም አይነት ሀሳብ አልነበረውም፣ ቅድም እንዳልኳችሁ በሰዓቱ። ከዛ በተጨማሪ ከሌሎች ጉዳዮች ጋር የተጫዋቹ ስም አብሮ ተያይዞ ሲነሳ ነበር። ኦናና ሊለቅ ይችላሉ ወይ ምናምን፣ ግን በፍጹም ያ ነገር አልነበረም። አሁን አልታይ ባይንዲር በተከታታይ የፕሪሚየር ሊግ ጨዋታዎች ላይ መሰለፉ አንድ ለሁላችንም የሰጠን ምልክት ሆኖ ሳለ ከዛ ደግሞ ሴኒ ላመንስ ከሮያል አንትወርፕ ማንቸስተር ዩናይትድ ያውም በመጨረሻው የዝውውር ቀን በመጨረሻዎቹ ሰዓታት ተጫዋቹን ወደ ኦልድ ትራፎርድ እንዲመጣ ማድረጉ ኦናናን ከማንቸስተር ዩናይትድ እንዲለያይ እሱን የገፋው ምክንያት ሆኗል። ሰር ጂም ራትክሊፍ የወሰኑት ውሳኔ አዲስ ግብ ጠባቂ ማስፈረም እንዳለባቸው በትክክል ያመለከተ ነበር። እናም ላመንስ ሲመጣ እንግዲህ እንደዚህ አትሌቲክ ዘገባ ከሆነ አዲሱ የማንቸስተር ዩናይትድ ቁጥር አንድ ተመራጭ ግብ ጠባቂ እንዲሆን ታስቦ ነው የብዙዎቻችን ጥያቄ የነበረው። Okay፣ ላመንስ መጣ። ከሮያል አንትወርፕ የመጣ ግብ ጠባቂ ነው። የቲባው ኮርቷ ምትክ መሆን የሚችል እየተባለ የሚነገርለት ግብ ጠባቂ ነው። ነገር ግን ለፕሪሚየር ሊጉ አዲስ የሆነ ወይ ይሄ በአምስቱ ትልልቅ ሊጎች ላይ ተጫውቶ እንኳን ያላሳለፈውን ግብ ጠባቂ ማንቸስተር ዩናይትድ እንዴት ቋሚ አድርጎ ሊጠቀመው ይችላል የሚሉ ነበሩ ትክክለኛ ጥያቄዎች የነበሩት። ነገር ግን አሁን የሚወጡት መረጃዎች እንደሚያሳዩት በእርግጥ የአሰልጣኙ ውሳኔ ምን ሊሆን ይችላል የሚለውን ጊዜው ሲደርስ አብረን እንመለከተዋለን። ግን የአሞሪም ተመራጩ ሰው አሁን ላመንስ እንደሚሆን ነው እየተገለጸ የሚገኘው። ከዚህ በተጨማሪ በኦናና ጉዳይ ላይ በተመለከተ ልክ ላመንስ ከፈረመ በኋላ ግልጽ መደረግ የነበረባቸው ጉዳዮች ስለነበሩ አንዳንድ ንግግሮች ተደርገው ነበር። እናም ዩናይትድ እሱም ቢያቆየው ተጫዋቹ ደስተኛ እንደሚሆን ተጫዋቹ ተናግሮ ነበር። ነገር ግን ደግሞ ትራብዞን ስፖር ትክክለኛ በሆነ ሰዓት ላይ የዝውውር ጥያቄ ይዞ ለማንቸስተር ዩናይትድ መጣ። በስተመጨረሻ ማንቸስተር ዩናይትዶች ይህንን የዝውውር ጥያቄ accept አድርገው ተቀብለው ተጫዋቹ እንግዲህ ከዚህ ክለብ ጋር የሚለያይበት እድል ተፈጥሯል ማለት ነው። ግን ስለ አንድሬ ኦናና ደግሞ ካነሳን ለምንድን ነው ይሄ ተጫዋች በማንቸስተር ዩናይትድ ጥሩ ግብ ጠባቂ ሳይሆን ቀርቶ ነው ወይ ደግሞ በምን ምክንያት ነው ተጫዋቹ እንዲህ ያለውን ብቃት እያሳየ የሚገኘው የሚለውን ነገር እዚህ ጋር በተወሰነ መልኩ ማየትና መመልከት ያስፈልጋል። አሁን እኔ አንዳንድ ጊዜ ምንድን ነው የሚታየኝ፣ አንዳንድ ተጫዋቾች አሉ ልክ እንደ scapegoat ተደርገው የሚቆጠሩ። ተጫዋቾቹ ጥሩ ላይሆኑ ይችላሉ፣ ግን ደግሞ ጥሩ ካለመሆናቸው በላይ አንዳንድ ገዝፈው የሚወጡባቸው ነገሮች አሉና ተጫዋቹ ደግሞ በማንቸስተር ዩናይትድ ከነበረው ብቃት ጋር ተያይዞ ጥሩ ያልነበረባቸው በጣም ብዙ ነገሮች ነበሩ። አንደኛ ተጫዋቹ ከዛ ክለብ ጋር ቁርሾ ውስጥ እንዲገባ ምክንያት የሆነው የሜዳ ላይ ብቃቱ ነው ብያችኋለሁ። የሚሳሳታቸው ኳሶች፣ በሜዳ ላይ የሚፈጥራቸው error ኦች ዩናይትድ በቀጥታ ጎል እንዲቆጠርበት ምክንያት እየሆኑ መጥተዋል። ዩናይትድ ባለፉት ሁለት የውድድር ዓመታት በፕሪሚየር ሊጉ ካስቆጠረው ግብ ይልቅ የተቆጠረበት ግብ ነው የሚበልጠው እና ደግሞ clean sheet ይዞ እየወጣ የሚገኝ ክለብ አይደለም። እሱ በመጣበት የውድድር ዓመትም ቢሆን ከባየር ሚዩኒክ ጋር፣ ከጋላታሳራይ ጋር በተደረጉ የቻምፒዮንስ ሊግ ጨዋታዎች ላይ ክለቡን ዋጋ ሲያስከፍል፣ በጣም ትልልቅ የሆኑ ስህተቶችን ሲሳሳት እንደነበር ተመልክተናል። እነዚህ የሚሳሳታቸው ስህተቶች ደግሞ በቀጥታ ዩናይትድን በሚያረጋቸው ውድድሮች በቻምፒየንስ ሊግ በሉት በፕሪሚየር ሊግ ወይም በኤሮፓ ሊግ ውድድር ላይ ክለቡን ዋጋ የሚያስከፍሉ አይነት ሆነው እንመለከታቸዋለን። እና አሰልጣኝ ኤሪክ ቴን ሃግም አንድ የሚቀርብባቸው ወቀሳ ለምንድን ነው ተጫዋቹን እዚህ ያክል ጊዜ ድረስ የሚታገሱት፣ ለምንድን ነው ውሳኔ የማይወስኑበት የሚባሉ ነጥቦች ይነሱ ነበር። ተጫዋቹ ለአፍሪካ ዋንጫ በረራ አድርጎ ከዛ በአንድ ቀን ልዩነት ተመልሶ ደግሞ ወደ ማንቸስተር ዩናይትድ ጨዋታ ሲመጣ እንመለከት ነበር። ዩናይትድ ተጠባባቂ ግብ ጠባቂ የለውም እንዴ እስከሚባል ድረስ ማለት ነው። ስህተቶችን መስራት በየትኛውም መንገድና በየትኛውም ሁኔታ ሜዳ ላይ ለሚገቡ ተጫዋቾች ዋጋ የሚያስከፍል ቢሆንም ነገር ግን ደግሞ ለግብ ጠባቂዎች ስህተት መስራት በፍጹም ተቀባይነት ያለው ነገር አይደለም። ምክንያቱም ከተከላካዮች ጀርባ ከጎሉ ፊት ለፊት የሚቆመው የመጨረሻው ሰው ግብ ጠባቂ ነው። ስለዚህ እንደዚህ አይነት ስህተቶችን የሚሳሳት ከሆነ አንድ ግብ ጠባቂ በጣም በቀላሉ ግቦች ሊቆጠሩበት ይችላል። አንድሬ ኦናና ኳሶችን punch ለማድረግ ጎሉን ለቆ በሚወጣበት ጊዜ ኳሱን ሳያገኘው ይቀራል፣ ግብ ሊቆጠር ይችላል። ከ timing ጋር ተያይዞ ብዙ ጥያቄዎች ይነሳሉ። ከ positioning ጋር ተያይዘው ብዙ ጥያቄዎች የሚነሱበት ግብ ጠባቂ ነው እና ዩናይትድ በእነዚህ ሁኔታዎች ላይ እያጣ በሚገኘው 3 ነጥብ የምርም ዋጋ እየከፈለ እንደነበር እያየን ቆይተናል። ስለዚህ የሚሰራቸው ስህተቶች አንድ ተጫዋቹ በማንቸስተር ዩናይትድ ውጤታማ እንዳይሆን ያደረጉት ነገሮች ናቸው። በእርግጥ ስለ ስህተቶቹ ስናወራ ጥሩ ግብ ጠባቂ መሆኑን ደግሞ ማንሳት የሚያስፈልገን ጨዋታዎች ሊኖሩ ይችላሉ። ምክንያቱም አንዳንድ ጨዋታዎች ላይ ኦናና በጣም አስገራሚ ብቃት ያሳይና ክለቡን ይዞ የሚወጣበት ሁኔታ ሊኖር ይችላል። ሁልጊዜም ባይሆን ለምሳሌ በእግሩ ሲጫወት ምቾት የሚሰማው ተጫዋች ነው። በጣም ደፋር ነው። የ game ኡን እንቅስቃሴ ማንበብ ይችላል። ከዛ ደግሞ የፊት መስመር ተጫዋቾችን በመመልከት ረጃጅም ኳሶችን ሊያቀብል ይችላል። አንዳንድ ጨዋታዎች ላይ ደግሞ በጣም ትልልቅ ኳሶችን በማዳን ክለቡን ይዞ የሚወጣበት እንዲህ አይነት ሁኔታዎች አሉ። ለምሳሌ በመጣበት የውድድር ዓመት በጣም ጥሩ ከነበሩት ጨዋታዎች መካከል አንዱ በአውሮፓ ቻምፒዮንስ ሊግ ተጫዋቹ የምርም ደግሞ ያለውን ብቃት ያሳየበትም ጭምር ነው። የማንቸስተር ዩናይትድ ደጋፊዎች በዛ ጨዋታ ላይ በጣም ጥሩ ውጤት ይዘው መምጣት ወይ ደግሞ ውጤት ማስመዝገብም ጭምር ይፈልጉ ነበር እና እንዲህ ባለው ጨዋታ ላይ ደግሞ የአንድሬ ኦናና የሜዳ ላይ ብቃቶች አንዳንድ ወቅቶች ላይ ጥሩ ሆነው ክለቡን ውጤት ይዞ እንዲወጣ ያደረጉባቸው ሁኔታዎች ነበሩ። ቅድም ደግሞ ያነሳሁት ያ ከባየር ሚዩኒክ ጋር የተደረገው ጨዋታ ደግሞ የአንድሬ ኦናናን በጣም ግልጽ የሚባሉ ስህተቶች፣ ተጫዋቹ የሰራቸውን ስህተቶችን የተመለከትንባቸው አጋጣሚዎችም ጭምር ነበሩ። ስለዚህ ዞሮ ዞሮ እንዲህ ያለው ሁኔታ ተጫዋቹን ከዩናይትድ የገፋው ምክንያት ሆኗል። ያ ደግሞ ተጫዋቹን confidence እያሳጣውም ጭምር መጥቷል። ምክንያቱም በዩናይትድ በጣም ብዙ ጫና የሚያሳድሩ ሰዎች አሉ፣ ደጋፊዎች፣ እንዲሁ ደግሞ ሚዲያዎችም ጭምር ተጫዋቹ በተረጋጋ ሁኔታ ሜዳ ላይ perform እንዳያደርግ ወይ ደግሞ እንዳይጫወት ምክንያት ሆነዋል። አሁን እዚህ ጋር ነው ትልቁ ነገር የሚመጣው። ተጫዋቾች ጥሩ ያልሆነ የሜዳ ላይ performance እያሳዩ እነዛን ተጫዋቾች በቋሚነት ከመጠቀም ይልቅ በተሻለ መንገድ ጥሩ አማራጮችን ፈልጎ ተጫዋቾች ተጠባባቂ ወንበር ላይ እንዲቀመጡ፣ ተጠባባቂ ወንበር ላይ ያሉ ተጫዋቾች ወደ ዋናው ወደ best 11 ኑ መጥተው እንዲጫወቱ ማድረግ የተሻለ አማራጭ ይሆናል። የተጫዋቾቹ performance፣ የተጫዋቾቹ ብቃት እስከሚስተካከል ድረስ። ነገር ግን የምናየው ሁኔታ ደግሞ በተለይ አሰልጣኝ ኤሪክ ቴንሃግ በነበሩበት ጊዜ ሙሉ በሙሉ ሲያደርጉ የምናየው በቃ ተጫዋቹን እንደዛም እየሆነ ጥሩ ብቃትም ሳያሳይ እየቀረ ተጫዋቹን አሁንም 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 የማሰለፍ ጉዳይ ነበር እና ቅድም እንዳልኩት ዩናይትድ እንደው ጥሩ ግብ ጠባቂ የለውም ወይ፣ ወይ ተጠባባቂ ግብ ጠባቂ የለውም ወይ ያ እስከሚባል ድረስ ነው ዩናይትድ በጣም ብዙ ዋጋ የሚያስከፍሉ ነገሮች ሲያጋጥሙት የነበረው። እና ትክክልም ሊሆን የሚገባው ዋናውና ወሳኙ ነገር ደግሞ ተጫዋቾች ጥሩ ብቃት ካላሳዩ በአሰልጣኞቻቸው ውሳኔ ተወስኖ እነዛን ግብ ጠባቂዎችም ሆነ እነዛን ተጫዋቾች bench ማድረግ፣ በእነሱ ቦታ ላይ የተሻሉ ተጫዋቾችን እንዲሰለፉ ማድረግ በጣም አስፈላጊው ነገር ነው። ግን አሰልጣኙ ደግሞ ይሄንን ነገር ሲያደርጉት አልተመለከትም። ሩበን አሞሪምም ቢሆን ብዙ አማራጮች ባይኖሩም በክለብ ውስጥ ግን ደግሞ የነበረውን አማራጭ ከመጠቀም ይልቅ አንድሬ ኦናናን አሁንም በተደጋጋሚ ሜዳ ላይ እንዲጫወት የማድረግ ዝንባሌዎች ነበሩ። ከዛ ግን ሌላኛው ደግሞ ተጫዋቹን በተለይ በስነ ልቦና ረገድ የተረጋጋ እንዳይሆን ያደረገው ብዬ የማስበው አንደኛው ምክንያት ንጽጽር ውስጥ መግባቱ ነው። ከዴቪድ ዴያ ጋር ብዙዎች ያነጻጽሩት ነበር። ዴያ እኮ እንደዚህ አይነት ግብ ጠባቂ ነው። በዴያ ስር ዩናይትድ ብዙ ጨዋታዎችን ወሳኝ የሆኑ ነጥቦችን ይዞ ይወጣ ነበር። አሁን ግን እንደዛ እያደረገ አይደለም። የዴቪድ ዴያ ጫማ ለአንድሬ ኦናና በጣም ሰፍቶታል የሚሉ ጥያቄዎች ነበሩ እና ተጫዋቹን ከዴቪድ ዴያ ጋር በማነጻጸር፣ የእሱን save ኦች ከኦናና performance ጋር በማነጻጸር ብዙ explanation ኖች ይሰጡ ስለነበር ተጫዋቹ በስነ ልቦና ረገድ የተረጋጋ እንዳይሆንም ጭምር አድርጎታል። ምክንያቱም ከዚህ በፊት ዴቪድ ዴያ የሚቀርብበት ጥያቄ የነበረው በእግሩ መጫወት አይችልም ወይ ለ modern የ goalie የግብ ጠባቂዎች ሁኔታ የተመቸ ተጫዋች አይደለም የሚል ነው እንጂ shot stop ከማድረግ ጋር ወይም ኳሶችን ከማዳን ጋር ተያይዞ ጥያቄ የሚቀርብበት ግብ ጠባቂ አልነበረም። ዩናይትድን ከ10 ዓመታት በላይ በጣም በአስገራሚ ብቃት ማቆም የቻለ፣ ከዛ ደግሞ ዩናይትድ ፕሪሚየር ሊጉን ለመጨረሻ ጊዜ ባነሳበት squad ውስጥ የነበረ ብቸኛው የሚባለው ተጫዋች ዴቪድ ዴያ ነበር እና ከሱ ጋር ኦናናን በማነጻጸር ኦናና ጥሩ perform እያደረገ አይደለም፣ ዴቪድ ዴያ ቢኖር ኖሮ ምናምን የሚሉ ሀሳቦች መነሳት የጀመሩት ከዛ በኋላ ነው። ከዛ ውጪ የመከላከል መዋቅሩ የማንቸስተር ዩናይትድ ጥሩ አለመሆኑ አንደኛ ደግሞ ይህንን ተጫዋች ዋጋ እንዲከፍል አድርጎታል። ኦናና የመጣበት ክለብ በጣም የተረጋጋ የተከላካይ መስመር ያለው ቡድን ሳይሆን በአመት 50ና 60 ግቦች የሚቆጠሩበት፣ ማወራው ስለ ፕሪሚየር ሊግ ነው። በፕሪሚየር ሊግ ብቻ 50ና 60 ግቦች ስለሚቆጠሩበት ማንቸስተር ዩናይትድ ነው። ሌሎች ውድድሮችን ከጨመርን ደግሞ ኤፍኤ ካፕ ወይ ካራባኦ ካፕ ወይ የአውሮፓ ውድድሮችን ደግሞ ከጨመርን የግብ መጠኑ ከዛም ከፍ ሊል ይችላል። በተቃራኒው እሱ የነበረበት ኢንተር ሚላን ደግሞ የመከላከል መዋቅሩ በጣም ጥብቅ የጣሊያን ካቴና ተብሎ የሚጠቀስ እና አስገራሚ ተከላካዮች የነበሩበት ስብስብ ነው። ስለዚህ ጥሩ የተከላካይ መዋቅር፣ ጥሩ የቡድን መዋቅር ከነበረው ቡድን ነው በአንድ ጊዜ ወደ ጥሩ የመከላከል መዋቅር ወደ ሌለው ማንቸስተር ዩናይትድ የመጣው። እና እዚህ ቡድን ውስጥ የትኛውም ግብ ጠባቂ ቢመጣ፣ ኦናና ብቻም ሳይሆን የትኛውም ግብ ጠባቂ ቢመጣ pressure ውስጥ መግባቱ፣ ጫና ውስጥ መግባቱ የሚቀር ጉዳይ አይደለም። ምክንያቱም የማንቸስተር ዩናይትድ ቡድኑ በራሱ ከግብ ጠባቂ እስከ አጥቂ ድረስ ያለው የቡድን combination ጥሩ የሚባል አይደለም። ምናልባት አንዳንድ ተጫዋቾች በግላቸው ጥሩ ሲጫወቱ ልንመለከት እንችል ይሆናል። ግን እሱንም ያልኩት በግላቸው ነው እንጂ እንደ ቡድን ማንቸስተር ዩናይትድ ጥሩ ባልሆነበት ሁኔታ ነው አንድሬ ኦናና ማንቸስተር ዩናይትድን የተቀላቀለው። ስለዚህ እነዚህ ነገሮች ኦናናን ጥሩ እንዳይሆን አድርገውት ከዛ ደግሞ በእያንዳንዱ ነገር ላይ ጣት የሚቀሰረው አንድሬ ኦናና ላይ ነው። ዩናይትድ ሲሸነፍ ወይ አቻ ሲወጣ even እሱ እንኳን ባይሳሳት፣ በእሱ ስህተት ባይሆን እንኳን ጎል የተቆጠረው ግን scapegoat ሆኖ ጥያቄ የሚቀርብበት ነው። በእርግጥ በኋላ ላይም ስለ ግብ ጠባቂ ፈጣሪ ቢፈቅድ የምንሰራው ፕሮግራም ይኖራል። ይሄ ግብ ጠባቂ ደግሞ በተለይም ልክ እዚህ ቦታው ሲመጣ እንዴት ነው fit ሊያደርግ የሚችለው ከዚህ ቡድን ጋር? ምክንያቱም እግር ኳስ የ team sport ነው ወይ የቡድን ስፖርት ነው። በዚህ በቡድን ስፖርት ላይ ደግሞ ተጫዋቾች እንደ ግል ነጥረው ሊወጡ ቢችሉም በዋነኝነት ግን ተጫዋቾች የበለጠ combine ሆነው ተዋቅረው ጥሩ እንቅስቃሴ እንዲያሳዩ ይጠበቃል። እና የዛን ጊዜ ልክ በጣሊያን ሴሬ በጣም አስገራሚ ጊዜን ሲያሳልፍ፣ ያውም ገና በካምሩን በነበረበት ጊዜ ከሳሙኤል ኤቶ አካዳሚ የፈለቀ ተጫዋች ነበር እና በጣም ለእግር ኳሱ ጉጉት የነበረው፣ እግር ኳሱ ላይ በደንብ ራሱን ለማሳየት አንድ እርምጃ መራመድ የሚፈልግ አይነት ግብ ጠባቂ ነበር አንድሬ ኦናና። ከዛ በኋላ ግን በአያክስም በነበረው ቆይታ እንዲሁ ደግሞ በተጨማሪም እንደውም እሱ አያክስ ውስጥ እንደሚናገረው አያክስ ለእኔ ጥሩ የመጫወቻ ቦታ ነው፣ ለወጣት ተጫዋቾች እድሎችን የሚሰጥ ነው። እናም ወደዚህ ቡድን ስመጣ ገና ክለቡን ስቀላቀል የክለቡ ሶስተኛ ግብ ጠባቂ ነበርኩ ብሎ ነው የሚናገረው። ነገር ግን ከዛ በኋላ በሂደት የቡድኑን ትክክለኛ የቋሚነት ደረጃ እንደተረከበ፣ ወደ ኢንተር ሚላንም ከመጣ በኋላ በኢንተር ሚላን ደግሞ ተጽዕኖ ፈጣሪ እንቅስቃሴ ያሳየ፣ እሱ ለመጨረሻ ጊዜ ለኢንተር ሚላን ሲጫወት የቻምፒየንስ ሊግ ፍጻሜ በደረሰው የኢንተር ሚላን ስብስብ ውስጥ ነበር እና የቡድን quality ጥራቱንም እዚህ ጋር በደንብ ማየት ያስፈልጋል። ኢንተር ሚላንንም ማንቸስተር ዩናይትድንም ግን ተደጋጋሚ ጊዜ ደግሞ ለትችቶች፣ በሜዳ ላይ ጥሩ ብቃት ባለማሳየት እንዲህ ላሉት ነገሮች ተጋላጭ የሆነ ተጫዋች ስለሆነ ከዚህ ክለብ ጋር መለያየቱ በመጨረሻም እርግጥ ሆኖ ከማንቸስተር ዩናይትድ ጋር ተለያይቷል። የሚሄደው በውሰት ውል ነው። ተመልሶ የሚመጣበት እድል በጣም ሰፊ ነው። አንድም ተጫዋቹ በጣም ጥሩ በሆነ መንገድ ራሱን የሚፈትሽበት፣ የቀድሞ ብቃቱን ለማምጣት የሚሞክርበት፣ ከዛ ደግሞ ይሄ ከጫናው ገለል ብሎ ወጥቶ ራሱን የሚያይበት ጊዜ ሊፈጥርለት ይችላል። ካሜሩን እንኳን በሪጎበርት ሶንግ አሰልጣኝነት በምትመራበት ጊዜ አሰልጣኙ ሶንግ በጣም ደፈር ብሎ ተጫዋቹን bench ሲያደርገውም ጭምር እንመለከት ነበር። የማንቸስተር ዩናይትድ ግብ ጠባቂ ስለሆነ አይደለም ቋሚ የሚሆነው፣ ጥሩ ብቃት እስካላሳየ ድረስ ሜዳ ላይ ሳይሰለፍ ሲቀር እናየዋለን። እንደውም ጥሩ ብቃት አለማሳየቱ ዋጋ እንደሚያስከፍለው ያንን ሁኔታዎች ስናይ ቆይተናል። በአንድ ውድድር ዓመት ላይ በ season ኑ በተለይ በመጣበት የውድድር ዓመት በጣም struggle ሲያደርግ የነበረ እና ደግሞ ጥሩ ብቃቱን ለማሳየት ከፍተኛ የሆነ fight ሲያደርግ የነበረ ተጫዋች ነው። ግን አምና ደግሞ የነበረው season ተጫዋቹ በሙሉ ትችት እንዲቀርብበት ያደረገ ሆኗል። አሁን እዚህ ጋር አንድ ማቅረብ የምፈልገውም ጥያቄ ሴኒ ላመንስ ወደ ማንቸስተር ዩናይትድ ይመጣል፣ መጥቷል። ይሄ በጣም ጥሩ ፊርማ ነው ለማንቸስተር ዩናይትድ። አቅም ያለው ግብ ጠባቂ ነው ያስፈረሙት። እኔ ግን ጥያቄ የሚሆንብኝ አሁንስ ከሴኒ ላመንስ ምን ይጠበቃል ነው። በጣም ከፍ ያለ ስታንዳርዱን የጠበቀ ግብ ጠባቂ ይሆናል ወይስ ደግሞ አሁንም ብዙ ትችቶች የሚቀርቡበት አይነት ሌላኛው ግብ ጠባቂ ይሆናል የሚለው ነው ትክክለኛው ጥያቄ። ምክንያቱም ደጋፊ አብሮ ሊዘልቅ የሚችለው ተጫዋቾች ጥሩ እስከተጫወቱ ድረስ ብቻ ነው። ተጫዋቾች ጥሩ ካልሆኑ መተቸቱ አይቀርም። ብዙ አይነት ውርጅብኞችን ማውረዱ አይቀርም። ኦናና ላይም ይሄን ተመልክተናል። ጥሩ አይደለም እየተባለ ብዙ ወቀሳዎች ሲሰነዘርበት እሱ እንደ scapegoat የማድረግ ቡድኑ እንደ ቡድን ጥሩ ባይሆንም ነገር ግን ደግሞ ኦናና ለብቻው ተለይቶ የሚተች እስኪመስል ድረስ እንደዚህ አይነት ሁኔታዎችን እናይ ነበር። መተቸቱ ተገቢ ነው። ሚዲያዎች እሱን የሚተቹበት በባለፈው እንደውም ከአርሰናሉ ሽንፈት በኋላ ሮይ ኪን አንድ ሀሳብ ሲሰጥ ነበር እና ግብ ጠባቂዎችን በዚህ መንገድ ማስታመም በጣም ከባድ ነው ብሎ ሲናገር ነበር። አልታይ ባይንድርም ሲገባ፣ ለምሳሌ ኦናናም ሲገባ የቆመ ኳስ ይገባል፣ ባይንድርም ሲገባ የቆመ ኳስ ይገባል። ስለዚህ ችግሩ ከግብ ጠባቂዎቹ ብቻም ሳይሆን ከማንቸስተር ዩናይትድ የ system ችግር ጋር ተያይዞ ነው ማለት ነው። እንደዚህ አይነት ሁኔታዎች አሉት። ስለዚህ በደንብ ሁኔታዎችን በትኩረት መመልከት ያስፈልጋል። ለማንቸስተር ዩናይትድ ጥሩ ግብ ጠባቂ መጥቷል። ያ ጥሩ አማራጭ ነው። ኦናናም በደንብ ራሱን የሚመለከትበት ይሆናል። ነገር ግን ጊዜውም የዓለም ዋንጫም ስለሆነ ለሱ ደግሞ የተሻለውን ምርጫ መርጧል፣ ከማንቸስተር ዩናይትድ ጋር መለያየት። እናም ወደ ትራብዞን ስፖር የሚያቀና ይሆናል፣ ወደ ቱርክ ሱፐር ሊግ። እስቲ እናንተስ ምን ተሰማችሁ? በተለይ ማንቸስተር ዩናይትድ ደጋፊዎች አንድሬ ኦናና ከዚህ ክለብ ጋር በመለያየቱ ምን ስሜት ሰጣችሁ? እስቲ ሀሳቦቻችሁን ጻፉልን። ተጫዋቹ ከዩናይትድ ጋር በዚህ ሁኔታ ተለያይቷል በውሰት ውል። እንግዲህ አሁን ቀጣይ የሚጠበቀው የአሰልጣኝ ውሳኔ ነው። ሰኒ ላመንስ የቡድኑ ቋሚ ግብ ጠባቂ ይሆናል ወይስ ደግሞ ከሰኒ ላመንስ ውጪ አልታይ ባይንዲር ቋሚ ይሆናል? እሱን እንግዲህ በጊዜ ውስጥ አብረን የምንመለከተው ጉዳይ ይሆናል።